እንግዲህ ሰሞኑን ያለው የዚህ የወንጌል አማኞችን አስተምሮ እየተከተሉ የሚቃወሙ ሃይማኖት ውስጥ ያሉ ሰዎች የሚያሳዩቸው ወይ የሚያደርጓቸው ነገሮች ከዓላማ ጋር የተያያዘ ጉዳይ አላቸው። ይሄ ብዙ ጊዜ ይሄ የፖለቲካ sense ውስጡ እንዳለው ግልጽ ነው። በተለይ ከኢትዮጵያ ውጭም ሆነው በግልጽ የሚቀሰቅሱና እዚህ ሀገር ውስጥ ሆነው ደግሞ ነገሩን ያው ግጭቱ እንዲነሳ፣ ጸብ እንዲፈጠር የሚፈልጉ ሰዎች አሁን በማየው atmosphere ሃይማኖት ውስጥ መግባት ነው የፈለጉት። ከሃይማኖት ጋር ነው የሚያያዘው አላማቸው። Politically ብዙ ተሞክሯል፣ ግን fail አድርጓል። ስለዚህ ወደ ሃይማኖት ገብተው በሃይማኖት በሚፈጠር ጸብና ልዩነት አገሪቱ ላይ መረጋጋት እንዳይፈጠር ለማድረግ ከፍተኛ እንቅስቃሴ ላይ ነው ያሉት። ይሄ ከፍተኛ እንቅስቃሴ አንድ ሃይማኖት ውስጥ ያለ አይደለም፣ ሁሉም ሃይማኖት ውስጥ ነው ያለው። የትኛውም ሃይማኖትን ብትመለከተው ውስጡ ሰላማዊ ነገር የለም። ስለዚህ ውስጣቸው ያለውን ሰላማዊ ያልሆነውን አካሄድና እንቅስቃሴ በየሃይማኖታቸው አንዱ ሃይማኖት ከሌላ ሃይማኖት ጋር ደግሞ ግጭት እንዲፈጥር ምክንያት የሚፈጥር እንቅስቃሴ የሚያደርጉ ሰዎች አሉ። ስለዚህ እነኛ ሰዎች የተሰወረ የልብ ሀሳባቸው ፖለቲካዊ አጀንዳ ነው። ፖለቲካዊ አጀንዳቸውን በሃይማኖታቸው በኩልና በሃይማኖት ግጭት ውስጥ ለማስፈጸም የሚያደርጓቸው ጥረቶች ውስጥ ከሚዲያው ጋር ተያይዞ ሃይማኖቱን በሌላ ሃይማኖት ላይ የሚያነሳሱ ሀሳቦች ለመፍጠር የሚሞከሩ interview ዎችና ንግግሮች፣ ትምህርትን አስመልክቶ የሚነሱ ሀሳቦችና ጥያቄዎች ናቸው። ይሄ side እንግዲህ basic ሆኖ የማየው እኔ የሃይማኖት ፍላጎታቸውን የማስጠበቅ ሂደታቸው እስከየት ድረስ ርቀት ይሄዳል ወይንም የት ድረስ ይንቀሳቀሳል የሚለው ያልተጠናና ያልታሰበበት ነው ብዬ አስባለሁ። ይሄ እንግዲህ ከኛ ከወንጌል አማኞቹ ውስጥ ካለው የልዩነት ግጭት ወይንም ሚዲያ ላይ የወጡ ጸብ ለመፍጠር መሪ የሚባሉ ሰዎች የሚያደርጓቸው እንቅስቃሴዎች ውጪ ያለ ነገሩን ምን አይነት ውጤት ያመጣል ብሎ ያላስተዋለ ወገን ከዚህ ነገር ተነስቶ መልስ እየተሰጣጣ ሊቀጥል ይችላል። ያስተዋለ ግን ለምን ተፈለገ ይላል። መጀመሪያ ግጭት ሲፈልጉ ለምን ፈለጉ? ከግጭቱ ደግሞ ግጭት ያነሳሳል የሚሏቸውን ሰዎች መጠቀሚያ ለማድረግ ደግሞ አሁን ለምን እንደ አዲስ አጀንዳዎችን ያነሳሉ ብለህ ስትመለከት ያንን የምታገኘው ዞሮ ዞሮ የተለየ አጀንዳ ከጀርባቸው ስላለ ነው ብለህ ነው የምደመደመው። ምክንያቱም በዚህ ግጭት ውስጥ ተጠቃሚ አትሆንም። ለምሳሌ እኛ ላለፉት ወር ከምናምን ሚዲያዎች ላይ የለንም። ሚዲያ ላይ የሌለነው ነገሮች ምክንያት እየፈጠሩ ወደ የጸብ ምክንያት፣ የግጭት ምክንያት ላለመሆን ስለፈለግን ነው። አሁንም ይህንን የምንናገረው ዝም ብለው እነሱ ሚዲያ ላይ ሲያወሩ normal ኡ ሰው በቃ ትክክል ነው ብሎ ማሰብ እንዳይጀምር ነው፣ እውነቱን ለማሳየት የመጣ ነው። ሁለተኛ ደግሞ የተለያየ ሃይማኖትም ውስጥ ቢሆኑ የሚናበቡ አሉ፣ እየተናበቡ አብረው የሚሰሩ ማለት ነው። ለምሳሌ በዚህ በኦርቶዶክስ እምነት ውስጥ ሆነው የወንጌል አማኙ ውስጥ ያሉ የግጭት ሀሳቦችና ቃላቶች በመነጋገር፣ ቀርበን በመወያየት የተፈቱ ሀሳቦችን ለነሱ እያቀበሏቸው እነሱ እንዲናገሩበት፣ እነሱ ጥያቄውን እንዲያነሱበት፣ በወንጌል አማኙ መካከል መለያየት እንዲፈጠር እንደ አዲስ ጉዳዩ።
እንዲያደርግ የሚጣጣሩ ሰዎች አሉ እና ይናበባሉ። አሁን ይሄ መረጃው የሚሰጧቸው ወንጌል አማኝ የሚባሉት መሪዎች ናቸው። ለምን? እዚህ ጋር ግጭቱን ስለሚፈልጉት። እነኛ ደግሞ ደጅ ያሉት የምንሄድበት የወንጌል እውነት ያስፈራቸዋል። በትውልዱ ላይ የሚመጣውን impact ያውቃሉ። በተለይ ይሄ ወንጌል የሚለው ትምህርት ከተጀመረ ጀምሮ የሚያስፈራ ያልተለመደ የወንጌል አካሄድ እየሄድን እንደሆነ ይታወቃል። ስለዚህ እነኛን ሀሳቦች ማንሳት ይፈልጋሉ፣ ማጋጨት ይፈልጋሉ። ስለዚህ አንዳንዶች ያንን ወንጌላውያን ከ council ኡ በፊት ሲያኝኩት የነበረውን የውሸት ቀመር እሱኑ ለነኞቹ ደግሞ ሰጥተዋቸው ያንኑ እንዲያስተጋቡ ያደርጓቸዋል ማለት ነው። ስለዚህ ምንም ይሄ ግልጡ የሰጧቸውን ሰዎች በስም ሁሉ እነከሌ እነከሌ ብለን መጥቀስ ምንችላቸው ሰዎች ናቸው የሰጧቸው። አንዳንዶቹ ሚዲያ ላይ ዝም ብሎ የእርጎ ዝንብ አይነት በማያገባቸው የሚገቡ ሰዎች ናቸው ለነሱ መረጃ የሰጡት። ሌሎቹ ደግሞ መሪ የሚባሉ እዚህ ጋር ጸብ ስላለባቸውና ሁሌ የጸባቸው ምክንያት ሰጠነ ካለጋ ሰጠነ በዚህ ከሚሉ የሚያላዝኑ ይሄንን አኞ የሆነውን ሀሳብ ያልተፉት still እንደ ማስቲካ እያኘኩ ያሉ መሪዎች አሉ። እነኛ መሪዎች ናቸው የሚያቀብሏቸው። ስለዚህ በዚህ መልክ የተሰራ የተቃኘ ፕሮግራም ስለሆነ አጀንዳውን ነው ሰው ማወቅ ያለበት። በምን አጀንዳ ነው እየተደረገ ያለው፣ እየተሰራ ያለው፣ የት ይደርሳል ይሄ አጀንዳ ነው። እኔ እስከሚገባኝ የወንጌል አማኞች ውስጥ የነበረው ግጭት ረጅም ርቀት ሄዷል። 18 19 ዓመት በተቃውሞ እያሳደዱን እየተቃወሙን ኖረናል። ባለፈው 2 ዓመትና 3 ዓመት ግን ነገሮች በተቃውሞ ተጠቃሚ የሆኑ ሰዎች ነገሩን እያራገቡ እየሄዱ ስለነበር ምክረ ሀሳብ አቅራቢውና council ኡ ሲመጣ ግን ያ የጠላትነት መንፈስ ውሃ ተደፍቶበት ክስም ብሏል። Council ኡ ከተቋቋመ በኋላ ደግሞ more አብሮ የመሰብሰብ የመገናኘት፣ council ኡ ኃላፊነት አለበት። የ council ኡ ዓላማ ይሄ ነው፣ መወያየት ነው፣ መጀመሪያ ሳንነጋገር መወሰን አንችልም ምናምን የሚለው ነገር ሲመጣ ደግሞ ብዙ የወንጌል አማኝ ውስጥ የነበረው የተቃውሞና በተቃውሞ ውስጥ ተጠቃሚ ለመሆን የሚሯሯጡ ጥቂት ግለሰቦች ከመስመር እየወጡ ነው። ይሄንን ስለሚያውቁ ነው በዚህ በኩል አሁንም ያችኑ ነገር እነሱ ያልቻሉባትን ሀሳብ ለአዲስ ጦረኞቹ ደግሞ ለሌላ ሃይማኖቶቹ የሰጧቸው ማለት ነው። ሰጠነ ይላል፣ የእባቡን ዘር እንዲህ ብሏል ይላል ምናምን። እኔ አሁን ተመልሼ ስለ link ከፍተው ማየት ይችላሉ። እዛ ላይ እናስቀምጥላቸዋለን። ሰጠነ የሚለው ሀሳብ የኛ አይደለም። ኢየሱስን ሰይጣን ከሚል ጋር ብሎ የሆነ እንደው ትሁትና እግዚአብሔር ምናምን ለማድረግ የሚሞክር ሃይማኖት ያው ይታወቃል። ሃይማኖት ሃይማኖት ነው እና substance ያለው የመጽሐፍ ቅዱስ እውቀት አታይባቸው። የተቃውሞ መንፈስ ያው እዚህ ለምደነው የነበረውን እዛ ጋር ደግሞ የተቃውሞ መንፈስ እንዴት ክርስቶስን ሰጠን ይላል፣ እንዴት እንደዚህ ይላል፣ ማን አለ፣ ምን አለ፣ ለምን አለ፣ ስንት ዓመት አኝከው ተፉት፣ ምንም አላመጡም፣ ምንም አያመጡም። እነኝም ደግሞ ምንም አያመጡም፣ የሚያመጡትም ታሪክ የለም፣ ውሸት ላይ ስለተመሰረተ ማለት ነው። ስለዚህ ምን ማለት ተፈልጎ ነው የሚለውን ደግሞ መጽሐፍ ቅዱስ የሚያውቅ ሰው አሁን የእነሱ audience ጉዳዩን ስለማያውቅ ሊደናገጥ ይችላል፣ ሊፈራ ይችላል። ግን እውነቱ ያው audience ደግሞ እነኝኞቹ lose እንዳደረጉ lose ያደርጋል። ለምን? ትውልዱ ከባድ ነው። ድሮ እንደነበረው ነግረኸው የድመት ስጋ ይበላሉ፣ በር ዘግተው ዝሙት ይሰራሉ፣ ከኮርኒስ ውስጥ ገንዘብ ይወድቃል ብለህ የምትሸውደው ትውልድ አይደለም። ከአንተ ጋር እዚህ ጋር አውርቶ ቤቱ ሲሄድ ቴሌቪዥን አለ። ከአንተ ጋር እዚህ ጋር አውርቶ ቲክቶክ ሳይፈልግ ይከትበታል የሚወራውን ነገር። ስለዚህ አንተ እንዳሰብከው እንደ ቃኘው አይምሮ አበላሻለሁ እንዳልከው አይሆንም። Balance ያደርጋል። ነገ ይንቅሃል። ውሸታም እንደሆንክ ዝም ብለህ የሆነ የቡድን ሀሳብ፣ የጠላትነት፣ የተረት ተረት፣ የንግድ ሀሳብ፣ ተራ በቃ ከፀሐይ በታች ያለ ጥቅም፣ ስልጣን ምናምን ፈላጊ እንደሆንክ ሰው ሁሉ፣ አሁን እኮ አንዳንድ የወንጌላውያን አማኞች አቅጣጫ ላይ ያሉ ሰዎች ለስልጣን ይሄ ሁሉ እንደሚሟሟቱ ሁሉ ሰው ያውቃል። ሁሉ ሁሉ ስንል የራሳቸው አብረዋቸው no ምናምን እያሉ እየተጣሉ የእነሱ ደጋፊ ሆነው ያው እሱ እንኳን ለስልጣኑ ብሎ ነው የሚሉክ ማለት ነው። ስለዚህ ሁሉ ሰው ያውቀዋል። ስለዚህ ወደዛ መታወቅና መለያ ከሆነ ውድቀት፣ ክፋት፣ ተንኮል፣ ይሄ ባዶነት መለያ ከሆኖ አሟሟቴን ያሳምርልኝ ካላልክ ድንገትም መጨረሻ ሌላ ቦታ ሊሆን ይችላል። ላይ እየጠበቅ ታች ልትገኝም ትችላለህ። የማትድንባቸው ምክንያቶች ስለሚኖሩ ማለት ነው። ሲፈርዱ ይገርመኛል። የእኛ ክርስቶስ ከነሱ ይለያል ምናምን እያሉ ሲያወሩ ሲፈርዱ ይገርመኛል። እና እንደውም እነሱ መንግስተ ሰማይ አይገቡም ብለን እኛ በግልጥ ብንናገር አንድ 10 ጥቅስ አናጣም። ከነሱ ባህሪ አንጻር ማለት ነው። የእነሱን ባህሪ አይተን 10 ጥቅስ አናጣም። ወንድሙን የሚጠላ እስካሁን በጨለማ አለ ብለን አልጠላም ማንንም ምናምን ብትልም ከምን ተነስተክ ነው ግድ ብሎ ይሄ ሁሉ ጸብ፣ ይሄ ሁሉ አደባባይ የሚወጣ ጉዳይ የምታወራው? ጥላቻ ካልሆነ ለምን ቁጭ ብላ ትወያይ? መወያየት ከቻልክ እውነትም ጥላቻ የለብህም፣ መፍትሄ ብርሃን ፈላጊ ነህ። ሁሉ በብርሃን ይፈተናል አይደል? ለምን ይፈራሉ? ለምን ወደ ብርሃን አይመጡም? Council ውስጥ ያለን ሰዎች እኮ በዚህ ልክ የራሳችን ድንበሮች አለን። ሁላችን የ visionary የራሱ ድንበር አለው። መካነ ኢየሱስም ቃለ ሕይወትም ሌሎችም ህብረቶች ድንበር አላቸው። Council ውስጥ ሁሉ ተግበስብሶ እንደፈለግ ትሆናለህ ማለት አይደለም። ግን ድንበሩን እንደጠበቀ ቢያንስ ልብ አላቸው ለመስማት፣ ለመነጋገር፣ ለመገሰጽ፣ ለመምከር፣ ኦ ነው እንዴ ብሎ ሀሳባቸውን ለመቀየር ቢያንስ ልብ አለ። አንተ ልብ ክፉ ስለሆነ ነው ማለት ነው፣ ጥላቻ ስላለብህ ነው ወንድሞች ላይ ወጥተህ እስከ ሞት የምትጠላቸው። ሌላውን ሃይማኖት ለምን እስከ ሞት አትጠላውም? ሌላው ሃይማኖት ላይ ሄደህ እኮ ምህረት እርስ በርሳችን ተማምረ ምናምን ስትል እውነት ትመስላለህ። ግን completely የምትሆነውና የምትናገረው አይመሳሰልም። ክርስቲያን መሆንህንም እንጠራጠራለን። ሁለተኛ ምህረት ማታረግ፣ ምህረት የኋላን የሚረሳ character ከሌለ ይቅር በሉ ይቅር ትባላላችሁ ነውና ኃጢአት ይቀጥላል። እናያለን ስለምትሉ ግን ስለማታዩ ኃጢአታችሁ ይኖራል ነው ያለው ኢየሱስ። ሰው ኃጢአቱ የሚኖረው እንደሚያይ እያሰበ፣ አዋቂ እንደሆነ እያሰበ practical ስታመጣው ግን የእውቀቱ መገለጥ practice ኡ ከሌለው በትክክል ትናንትና ዳዊት ሞላልኝ ስለ እንዴት ታነበዋለህ ስለሚል አንድ መጽሐፍ ምረቃ ላይ ይሰብክ ነበርና በጣም ደስ የሚል ቃል አንድ ቃል ተናገረ። ስለ ምህረት አንብባችሁ፣ ስለ ፍቅር አንብባችሁ መጽሐፉን ማተገብሩት ከሆነ፣ የምታነቡትን ለህይወታችሁ ማትጠቀሙበት ከሆነ ጊዜን ያቃጠላችሁታል። ስለዚህ ልክ እንደዚህ ስለ ምህረት እያወሩ፣ ስለ ምህረት እየሰበኩ፣ ስለ ምህረት እየተነጋገሩ ምህረት የኋላ ረስቶ ወደፊት የሚሄድ ሀሳብ ነው የሚለውን ማይቀበሉና የዛሬ 10 ዓመት 20 ዓመት የተነሱ ሀሳቦችን እኝክ አድርገው ይዘው ጭራሽ ለሌሎች ተቃዋሚዎች አሳልፈው የሚሰጡ እነሱ መንግስተ ሰማይ ይገባሉ ሲባል Bible እንደሚለው ማለት ነው። መቼም ምህረት ያላረገ ምህረት እኔ ይገባሉ አይገቡም አላውቅም። ሲኦል አልሄድኩኝም፣ እኔ አላየኋቸውም። እና እንደሱ እያልኩ ሳይሆን በቃ ምህረት ማድረግ ይላል ጌታ። ማይገቡ ሰዎች እኮ በመጽሐፍ ቅዱስ ውስጥ ቁጭ ያስደረጋቸው አሉ። የእምነት ስርዓትን ተከትለው ያሉ ማለት ነው። ክርስቶስ በእምነት ካዳነህ በኋላ ምን አይነት character ይዘህ ትንቀሳቀሳለህ የሚለው ወሳኝ ነው። ስለዚህ ወንድሞቹን የሚጠላ ምህረትም ማድረግ የማይችል ሰው በእግዚአብሔር መንግስት ውስጥ ዋና ደግሞ ውሾች ተብለው የተጠሩ አሉ አይደል? ከ kingdom ኡ ውጪ ራእይ መጽሐፍ ላይ ሲያስቀምጣቸው አስማተኞች ለብቻቸው ያስቀምጣሉ። ውሾች ይላል። ከዛ ቀጥሎ ውሸትን የሚወዱ ይላል። አየህ፣ እነኚህ ወደ ከተማይቱ አይገቡም ይላል። ውሸትን የሚወዱ literal ውሸታሞች ናቸው። Literal በቃ ቀጥታ ፈጥረው ውሸትን ማውራትን እንደ አሸናፊነት እንደ ፖለቲከኞች ማለት ነው። ልክ ፖለቲካ ውስጥ ያሉ ሰዎች በውሸት የመካን አቅም ነው። ፖለቲካ ላይ ተናጋሪ ጉልበት ምናምን የሆነ conspiracy የመፍጠር ጉልበትህ ነው ፖለቲከኛ የሚያሰኝህ። ይሄ ውሸት ነው። ግን ትክክለኛው ፖለቲካ እሱ ነው ማለት አይደለም። የተሳሳተ ፖለቲካ ሰዎች ስላስተማሩን ያንን ተከትለን ነው። ግን እንደሱ ነው። አሁን አንድ ሰው እንደ ፖለቲከኛ የምታየው በዛ ልክ የሚዋሹ ናቸው። በዚያ ልክ ማለት ነው። እኔ እደነግጣለሁኝ። እኔ ተጠርቼ የመጣው እግዚአብሔርን የማገለግል የእግዚአብሔር ጥሪ ያለብኝ ሰው ነኝ እና በእንደዚህ በሰዎች situation አልደናገጥምም፣ ፍርሃትም አይገባኝም። የማስበው ግን ለሰዎች አስባለሁ። የእምነትን ገድል ተጋደል ብሎ ቀጥሎ ቃሉ የሚለው የተጠራህለትን የዘላለም ሕይወት አጥብቀህ ያዝ ይላል። ከእምነት ገድልህ ከእምነት ጀግንነትህ ምናምን በላይ የዘላለም ሕይወት የሚባል ነገር አለ እና መንግስተ ሰማይ የማያስገቡ character ኦችን apply ማድረግ የለብህም። ወንድሞችን መጥላት የለብህም። ምህረት አለማድረግ የለብህም። ውሸት መዋሸት የለብህም። እነኚህ ነገሮች መንግስተ ሰማይ አያስገቡም። በደንብ ውጭ ከከተማ ውጭ ነው የሚያስቀርቡክ። ጣዖትን ማምለክ ምናምን እያልክ ልትቀጥል ትችላለህ። እዛ ላይ የተቀመጡ ሟርተኛ መሆን በጸሎት ስም አሁን አንዳንድ ቤተ ክርስቲያኖች literally እኔ የምሰማው ድምፅ አለ ሲያሟርቱብኝ ማለት ነው። ቤተ ክርስቲያኑ ጸሎት ጓድ ተነግሮት የሚያሟርት የሚራገም አለ። ደግነቱም በመንፈሳዊ ሰው ስለሆንኩኝ እኔ እሰማለሁ። ሰምቼ back to the sender ስል ቦምቡ እዛው ነው የሚወድቀው ማለት ነው። እና እሱ አያሰጋኝም። እንደዚህ አሟረቱብኝ ምናምን አዲስ ሰይጣን የለም። የሚያንቀሳቅሱት እባቡን ነው፣ ሌዋታንን ነው። እሱ ደግሞ ከእግራችን ስር ተቀጥቅጧል፣ ራሱ ተረግጧል፣ በመስቀል ላይ ተጠርቆ ከመንገድ ተወግዷል። እኛ አሁን ትንሣኤ ዓለም ውስጥ ያለን ሰዎች ነን እና ትንሣኤ ዓለም ውስጥ የሉም፣ እባቡም ዘንዶውም ምናምንም የሉም። ብቻውን ነው ከሞት የተነሳው። መስቀል ላይ ነው የጨረሳቸው። ትንሣኤ ብቻውን ነው ከሙታን ተነስቶ ወደ አዲስ የህይወት ስርዓት የገባው። ስለዚህ እነኚህ ሞት፣ እርግማን ምናምን የሚባሉ ነገሮች እንደሌሉ እናውቃለን። አንፈራም፣ ልንፈራም አንችልም። ስለዚህ እነኚህም ባህሪዎች ያላቸው መሪዎች ለራሳቸው ደህንነት ቢያስቡ ጥሩ ነው። ያው ዛሬ እንደ ምክር ነው የመጣሁት እንጂ ለጸብ በሚሆን መንፈስ አልመጣሁኝም።